ጤና ይስጥልኝ፣ እንደምን አመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የዲያስፖራ አባላት ለሚያነሷቸው ጥያቄዎች መንግስት አፋጣኝ ምላሽ እንደሚሰጥ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። ሩሲያ ማንኛውንም የሚሳኤል መቃወሚያ ጥሰው ማለፍ የሚችሉ ባህር ሰርጓጅ ሚሳኤሎችን ሰራች። አብራችሁን ቆዩ። የዲያስፖራ አባላት ለሚያነሷቸው ጥያቄዎች መንግስት አፋጣኝ ምላሽ እንደሚሰጥ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። በባህር ዳር በተካሄደው የዲያስፖራ ቀን አባላቱ ላነሷቸው ጥያቄዎች ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ለዝርዝሩ ደምስ መኩሪያው።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ከሀገራቸው ጋር ለማስተሳሰር መንግስት የዲያስፖራ ቀን በየዓመቱ እንዲከበር በወሰነው መሰረት ዘንድሮ በዓሉ በክልልና በሀገር አቀፍ ደረጃ በባህር ዳር ተከብሯል። በበዓሉ የዲያስፖራ አባላት ላነሷቸው ጥያቄዎችም የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ የሚመለከታቸው የፌዴራልና የክልል ባለስልጣናት ምላሽና ማብራሪያ ሰጥተዋል።
25 ዓመት አለኝ ሳውዲ አረቢያ ጅዳ ላይ። የተለያዩ ባለስልጣኖች ይመጣሉ። የባንክ system እንዲፈጠርልን በተደጋጋሚ እንጠይቃለን። መልስ የለም።
የኢትዮጵያ ንግድ ባንክ አንዳንድ ሀገሮች ላይ ቅርንጫፎቹን ከፍቷል። ደቡብ ሱዳን ላይ፣ ሱዳን ላይ አስፈላጊ በሚሆንበት ጊዜ ጎረቤት ሀገሮቻችን ጀምረን የባንክ ቅርንጫፎችን የምንከፍት ይሆናል። ነገር ግን ይሄም የባንኮች ቢዝነስ አዋጪ መሆን ስለሚገባውና በንግድ ሂሳብ የሚሰራ እንደመሆኑ መጠን ይሄንን ብናውቅ ጥሩ ነው የሚሆነው።
አሜሪካን ሀገር አሁን ቦንድ መሸጥ አንችልም። ምንድን ነው ማድረግ የምንችለው?
በአሜሪካን የምትኖሩ የዲያስፖራ አባላት ቦንዱን እኛ በፈለግነው መጠን ለእናንተ መሸጥ ያልቻልንበት ምክንያት የሀገራችሁ ሕግ ስለከለከለን ነው። የሀገራችሁ ሕግ እኛን እንዲያውም ወደ አጥፊነት ሊቀይረን ነበር። እንደምንም ዲፕሎማሲያዊ ጥረት አድርገን ከአጥፊነት ድነናል። የሀገሪቱን ህዳሴ ውስጥ ለመሳተፍ ካላችሁ ጉጉት የሚነሳ እንደመሆኑ መጠን የተቻለንን ሁሉ አድርገን እንድትሳተፉ ጥረት እናደርጋለን።
የፓስፖርት እድሳት ተጠይቋል፣ ብዙ ጊዜ ተነስቷል። እየቆየብን ነው የሚል ትንሽ ተስተካክሎልናል። አሁንም ምናልባት በ8 ቀን በ10 ቀን የሚደርስበት መንገድ ቢስተካከል።
የፓስፖርት እድሳትንም በተመለከተ መሻሻሎች እንዳሉ እኔም አውቃለሁ። ነገር ግን በቅርቡ በኢሚግሬሽን መስሪያ ቤት በተደረገው የሪፎርም እንቅስቃሴ እዚህ ጉዳይ ላይ ችግር እንዳለው አውቀው ለማሻሻል ከፍተኛ ጥረት እያደረጉ ነው ያሉት። ስለዚህ ይሄም በሂደት የበለጠ እንደሚሻሻል ተስፋ አለኝ።
የዲያስፖራ አባላት ከወልቃይት በተያያዘ ላነሷቸው ጥያቄዎችም ምላሽ ተሰጥቶበታል።
እንዲህ አይነት ጥያቄዎች የሚመለስበት ስርዓት አስቀድሞ በስርዓታችን ዲሞክራሲያዊ በሆነ መንገድ በህገ መንግስት ተመልሶ በዚህ ጥያቄ አሳቦ የሚመጣ ትክክል ያልሆነ ነገር ሁላችንም የምንዋጋው ነው።
የጠባብነትና የትምክህተኝነት አደጋ የሚታይበት ችግር ነው። ችግሩ ውስብስብ ሆኖ አይደለም። ስለዚህ መፍትሄውን ለማፈላለግ ከቅርብ ጊዜ ወዲህ አመራሮቹ የጀመሩት ስራ አለ። በማያቋርጥ ትግል በአጭር ጊዜ ውስጥ ይሄ ችግር ይፈታል የሚል እምነት አለኝ።
ኤስኦኤስ ሳህል የተባለው ዓለም አቀፍ ድርጅት የምስራቅ አፍሪካ ቀጠና ጽሕፈት ቤቱን በአዲስ አበባ ሊከፍት ነው። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ታዬ አጽቀሥላሴ ከድርጅቱ ዋና ስራ አስፈጻሚ ሬሚ ሄመርከን ጋር በጽሕፈት ቤታቸውን ተቀብለው ለመክፈት የሚያስችላቸውን ስምምነትም ተፈራርመዋል። ጽሕፈት ቤቱ ከምሁራን፣ ከዲፕሎማቶችና ከባለድርሻ አካላት ጋር በመወያየትም የልማት ፖሊሲና ስትራቴጂ ለመቅረጽ እንደሚረዳም ታምኖበታል። አምባሳደር ታዬ ድርጅቱ ከሰሃራ በስተደቡብ የሚገኙ ሀገሮች ለግብርና ልማት፣ ለአካባቢ የአየር ንብረት የሚስማማ ልምድ በማካፈል በትምህርትና በተመጣጠነ የምግብ አቅርቦትና የሰለጠነ ሰው ኃይል በመላክ ላደረገው ድጋፍም አመስግነዋል። ድርጅቱ በግብርና ልማት ዘርፍ በሰው ኃይል ስልጠናና በማህበራዊ ልማት ድጋፉ እንደሚያጠናክር እምነታቸውን ገልጸዋል። በአዲስ አበባ የሚከፈተው ቢሮ በምስራቅ አፍሪካ ሀገሮች የሚከሰተውን ድርቅ በመከላከል የሕዝቡን የምግብ ዋስትና ለማረጋገጥ ዓላማ እንዳለው የገለጹት ደግሞ የድርጅቱ ዋና ስራ አስፈጻሚ ሚስተር ሄርመን ካን ናቸው። ኢትዮጵያ በግብርና ልማት ዘርፍ እያስመዘገበች ያለው እድገት አርአያ በመሆኑም ጽሕፈት ቤቱን ለመክፈት ተመራጭ እንዳደረጋትም ገልጸዋል። ከኢትዮጵያ መንግስት ጋር ያለውን ትብብር ከማጠናከር ባለፈ ሀገራቱን እርስ በርስ ለማስተሳሰር ፋይዳው የላቀ ነው ብለዋል። በፈረንሳይ የተመሰረተው ድርጅቱ ከሰሃራ በታች ለሚገኙ የአፍሪካ ሀገራት የልማት ፕሮግራሞች ድጋፍ በመስጠት 40 ዓመታት እንዳስቆጠረ የኢትዮጵያ ዜና አገልግሎት ዘገባ ያስረዳል። ኢትዮጵያ በናይል ተፋሰስ ፍትሐዊ የሀብት አጠቃቀም ላይ ያላትን ጠንካራ አቋም እንደምትቀጥል የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሞቱማ መካሳ ተናገሩ።
ከትብብሩ ራሷን አግልላ የቆየችው ግብጽ የመመለስ ጥያቄንም አቅርባለች። ለኢትዮጵያ ዜና አገልግሎት ዘገባ አበበ ባዩ።
በናይል ተፋሰስ የሚገኙ 10 ሀገራት በወንዙ አጠቃቀም ላይ የናይል ኢኒሼቲቭን አቋቁመው በትብብር እየሰሩ ይገኛሉ። የተፋሰሱ ሀገራትም የውሃ ሀብቱን በፍትሐዊነት የሚጠቀሙበት የማዕቀፍ ስምምነት በአውሮፓውያኑ 2012 ፈርመዋል። የውሃ መስኖና ኤሌክትሪክ ሚኒስትሩ አቶ ሞቱማ መካሳ እንደሚሉት ስምምነቱ የተፋሰሱ ሀገራት በመተማመን የጋራ ሀብታቸውን እንዲጠቀሙ እድል ፈጥሯል። በዚህ አጠቃቀም ረገድ ኢትዮጵያ የያዘችውን አቋም አጠናክራ እንደምትቀጥልም ተናግረዋል። በቅርቡ በኡጋንዳ ኢንተቤ በተካሄደው 24ኛው የተፋሰሱ ሀገራት የሚኒስትሮች ስብሰባም ይህንን አቋም ኢትዮጵያ ማንጸባረቋን አስረድተዋል። በጋራ ስብሰባው ራሷን አግልላ የቆየችው ግብጽ የመመለስ ጥያቄን ማቅረቧንና ይህ ለትብብሩ መልካም እንደሆነም ነው የገለጹት።
የኢትዮጵያ አቋም አሁንም ግልጽና ግልጽ ነው። ፍትሐዊ የውሃ አጠቃቀም በተፋሰስ ሀገራቱ መካከል ይኑር። ግብጽ ወደዚህ መምጣት በ CFA ላይ ምንም ጥያቄ አታነሳም የሚል እንትን ላይ መድረስ ላይቻል ይችላል። እኛ ግን ይሄ already ያለቀ ጉዳይ ነው። የኢትዮጵያ ሀሳብ ብቻ ሳይሆን የብዙ ሀገሮች፣ የተፋሰሱ ሀገሮች ተቀባይነት ያገኘ ወደ ፊርማ የገባ ጉዳይ ስለሆነ እሱን ወደ ኋላ ተመልሰን የምናይበት ጉዳይ የለም።
በኢንተቤው የሚኒስትሮች ስብሰባም የግብጽ ጥያቄ ተቀባይነት ያገኘ ቢሆንም በአባልነት ትቀጥል አትቀጥል የሚለው ወደፊት በውይይት እንደሚወሰንም ነው ከጋራ መግባባት ላይ የተደረሰው። በውጭ ጉዳይ ሚኒስቴር የድንበርና ድንበር ተሻጋሪ ሀብቶች ጉዳዮች ጄኔራል ዳይሬክተር አምባሳደር ሸምሱዲን አህመድ እንደሚሉት የግብጽ ወደ ትብብሩ መመለስ ጠቃሚ ቢሆንም ቀደም ሲል የተደረሰበት ስምምነትን ወደ ኋላ መመለስ ግን የለበትም።
ወደ ጋራ መድረኩ መምጣቷ ተገቢ ነው፣ ጥሩ ይመስለኛል። ይሁን እንጂ እንግዲህ ወደ ማዕቀፉ መምጣት ሌሎች ነገሮችን አስከትሎ መምጣት ያለበት አይመስለኝም። የደረስንበትን ወደኋላ የሚመልስ መሆን የለበትም።
ግብጽ ወደ ትብብር ለመመለስ ቁርጠኛ ከሆነች ሌሎች የተፋሰሱ ሀገራት የፈረሙት የትብብር ማዕቀፍን ተቀብላ ማጽደቅ አለባት ያሉት ደግሞ በመስኩ የምርምርና ጥናትን ያደረጉት ዶክተር ያዕቆብ አርሳኖ ናቸው።
መመለሷ ከአንጀቷ ከሆነ፣ የምር ከሆነ፣ CFA ውስጥ ያለውን ስምምነት ተቀብላ ፈርማ እንደ ሌሎቹ በሀገሯ ፓርላማ እያጸደቀች መሄዷ ይጠበቃል።
ግብጽ ከትብብር ማዕቀፉ ራሷን ያገለለችው እንደ አውሮፓውያኑ የዘመን ቀመር በ2012 ሲሆን በስምምነቱ አንቀጽ 14 አንድ ሀገር ውሃውን ሲጠቀም ጉልህ ጉዳትን በማያደርስ ሁኔታ የሚለውን በመቃወም ነበር።
በኦሮሚያ ክልል ለወጣቶች ስራ ፈጠራ መርሃ ግብር በተዘጋጀው ልዩ እቅድ እስካሁን 600 ሺህ የሚጠጉ ወጣቶችን ወደ ስራ ማስገባት ተችሏል። በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍም የክልሉ መንግስት እየሰራ መሆኑን አስታውቋል። ሙባረክ መሐመድ ተጨማሪ አለው።
ከኦሮሚያ ክልል ሕዝብ ወጣቱ የህብረተሰብ ክፍል ሲሶ ያህሉን ይሸፍናል። ባለፉት ዓመታት በክልሉ ለሚገኙ የስራ አጥ ወጣቶች 4 ሚሊዮን በላይ ለሚሆኑት በተለያዩ መስኮች የስራ ዕድል ተፈጥሯል። ዘንድሮ ደግሞ 800 ሺህ በላይ ወጣቶችን ወደ ስራ ለማስገባት ልዩ እቅድ ተዘጋጅቶ ተግባራዊ ሆኗል።
ከዚህ በፊት በመደበኛ የስራ ፈጠራ መርሃ ግብር ለወጣቶች የስራ ዕድል መፍጠር ብንችልም በቂ ባለመሆኑና ለወጣቶች ስራ ብቻ ሳይሆን ሀብትን መፍጠር ስላለብን ይህ ልዩ የስራ ፈጠራ መርሃ ግብር ተዘጋጅቷል።
እስካሁን ባለው የእቅዱ አፈጻጸምም 582 ሺህ በላይ ወጣቶችን ወደ ስራ ማስገባት ተችሏል።
Piroojeektii kana hojjechuurraa ያው
ተመርቄ ቤተሰቦች ጋር ቁጭ ብዬ ነበር። ይህንን የመደራጀት እድል በማግኘቴ ግን በአሁኑ ወቅት በተመረቅኩበት ሙያ በግንባታ ዘርፍ ተደራጅተን በቡራዩ ከተማ የተለያዩ ፕሮጀክቶችን እየሰራንና ተጠቃሚ እየሆንን ነው።
Hojiitti seenuu keenya
ተደራጅተን ወደ ስራ በመግባታችን ከስራ አጥነት ችግር ተላቀን የስራ ባለቤቶች ሆነናል።
ወጣቶቹ በቀጥታ ተሳትፈው የስራ እድልም አግኝተው ተጨባጭ አቅምም መፍጠር የጀመሩ፣ even የተሰጣቸውን ብድር መመለስ የጀመሩ እና በአጠቃላይ ሲታይ ወጣቶቹ ጋር ተስፋ መጫር የጀመረ ስራ መስራት የተቻለበትና የተሻለ አፈጻጸም መታየት የጀመረበት ነው ብሎ መውሰድ ይቻላል።
በቀጣይ ዓመትም በክልሉ 1.5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ ነው። አዲስ የሚገነቡ የኢንዱስትሪ ፓርኮችን ለመጠቀምም ዝግጅት እየተደረገ ነው።
በክልላችን ሁለት ትላልቅ የኢንዱስትሪያል ፓርኮች ይገነባሉ በዚህ ዓመት። አንዱ እዚህ አዳማ ላይ፣ ሁለተኛው ጅማ ላይ የሚገነቡ የኢንዱስትሪ ፓርኮች አሉ። እነዚህ የኢንዱስትሪ ፓርኮች ሰፊ የሰው ኃይል የሚቀጥሩ ፓርኮች ናቸው።
የኢንዱስትሪ ማዕከላት ናቸው።
እነ ወጣት ጨመዳ መኮንንም በተደራጁበት የግንባታ ዘርፍ የበለጠ ውጤታማ መሆኑን አልመዋል።
Bu'a qabeessa taane
የወደፊት ህልማችን ከፍተኛ ኮንትራክተር በመሆን በሀገሪቱ ትልልቅ ፕሮጀክቶች ግንባታ ላይ ተሳታፊ መሆን ነው።
ይህንን የወጣቶችን ህልም እውን ለማድረግም በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍ እየተሰራ ነው።
ለጥቃቅንና አነስተኛ ተቋማት የማምረቻና የመሸጫ ቦታዎች እደላ ወይም ይህን እድል ለመስጠት በተደረገው እንቅስቃሴ ውስጥ በአድሎ የተሰጡ በተለያየ ትስስር እና ኔትወርኮች በመጠቃቀም ከወጣቱ እጅ እንዲያመልጡ የተደረጉ ቦታዎችን፣ ተቋማትን መልሰን ለወጣቶቹ መልሰን ማደል የተቻለበት ጥሩ ውጤት የተገኘበት ነው።
የኦሮሚያ ክልል ለወጣቶች የስራ ፈጠራ መርሃ ግብር ከ2 ቢሊዮን ብር በላይ መድቧል።
የድሬዳዋ ከተማ አስተዳደር የከተማዋን የጎርፍ አደጋ ተጋላጭነት ለመቀነስ የሚያስችሉ የተፋሰስ ልማትና ሌሎች የቅድመ መከላከል ስራዎችን እያከናወነ እንደሚገኝ አስታወቀ። በድሬዳዋ ከፍተኛ ጉዳት ያደረሰው የ1998ቱ የጎርፍ አደጋ 10ኛ ዓመት እየታሰበ ነው። አስማማው አየነው ተጨማሪ ዘገባ ልኮልናል።
ሐምሌ 28 1998 ከሌሊት ሰዓት አብዛኛው የድሬዳዋ ነዋሪ ከቀን ድካሙ ለማረፍ አሸልቧል። ታዲያ ነዋሪዎች ሕይወታቸውን ለማትረፍም ሆነ ንብረታቸውን ማሸሽ በማይችሉበት ሰዓት ድሬዳዋ በከፍተኛ ጎርፍ ተመታች። በወቅቱ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይሰኝ የነበረው የአሁኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህን ክስተት እንዲህ ዘግቦት ነበር።
በድሬዳዋ ከተማ ትናንት ሌሊት የጣለው ከባድ ዝናብ ባስከተለው ጎርፍ መጥለቅለቅ 150 ሰዎች ሞቱ። በርካታ ሰዎች ደግሞ የመቁሰል አደጋ ደርሶባቸዋል።
የጉዳት መጠኑ ኋላ ላይ አሻቅቦ የሟቾቹ ቁጥር ወደ 256፣ የንብረት ውድመቱ ደግሞ ወደ 10 ሚሊዮን ብር ደረሰም። በሁሉም ጫፍ የሚገኝ ኢትዮጵያዊም ከድሬዳዋ ሕዝብ ጎን በመቆም ሀዘኑና ድጋፉን መግለጹ የሚዘነጋ አይደለም። አሁን ይህ ሁሉ ከሆነ 10 ዓመታትን አስቆጥሯል። የድሬዳዋ አስተዳደርም ይህን ከፍተኛ ጉዳት ያደረሰውን የ1998 የጎርፍ አደጋ ለሞት የተዳረጉትና የተጎዱትን በመዘከር አስቦት ውሏል። 10ኛ ዓመቱን በማስመልከት በተካሄደው የፓናል ውይይት ላይ በወቅቱ የነበረውን ሁኔታና የተደረጉ ድጋፎችን እንዲሁም አደጋውን ለመከላከል የተሰሩ ስራዎችን የሚያሳይ ጽሑፎች ቀርበዋል። የድሬዳዋ አስተዳደር የኮንስትራክሽን ቢሮ ኃላፊ አቶ አደም ፋራ ፓናል ውይይቱ ላይ ባቀረቡ ጽሑፋቸው አስተዳደሩ ከዛኔ የጎርፍ አደጋ በመማር ከተማዋን ተጋላጭነትና የጉዳት መጠን መቀነስ የሚችሉ ስራዎች አከናውኗል ብለዋል።
አደጋውን በዘላቂነት ለመፍታት ለመቀነስ የሚረዱ የተለያዩ ጥናቶችም የተከናወኑበት ነበር። ጥናቱን መነሻ በማድረግ እስካሁን ድረስ በገጠሩ የአስተዳደሩ ክፍል የተቀናጀ የተፋሰስ ልማት ስራ በመሰራቱ፣ በከተማ የአስተዳደሩ ክፍልም የጎርፍ መከላከያ ግንቦች በወንዞች ዳርቻዎች አካባቢ በመሰራቱ የበርካቶችን ዜጎች ሕይወት ማትረፍ ተችሏል።
ድሬዳዋ እንደ 1998ቱ የከፋ ባይሆንም ዘንድሮን ጨምሮ በቀደሙት ዓመታት ጎርፍ አደጋ ደርሶባታል። የጉዳት መጠኑ ግን ቀድሞ ከነበረው ጋር ሲነጻጸር ዝቅተኛ ነው። ይህም የተሰራው ስራ ውጤት ነው የሚሉት የአስተዳደሩ ከንቲባ አቶ ኢብራሂም ኡስማን በቀጣይ ከተማዋን ሙሉ በሙሉ ከጎርፍ ስጋት ነጻ እስከማድረስ የሚሄዱ ስራዎችን አቅደን እያከናወን ነው ይላሉ።
ባለፉት 5 ዓመታት እንኳን ስናይ ከ6,000 በላይ ሄክታር የአፈርና ውሃ ጥበቃ ስራ ነው የተሰራው። ይሄ ለመጣው እና ለዘነበው ዝናብ እና ለመጣው ጎርፍ ጥፋት እንዳያደርስ የራሱ አስተዋጽኦ አድርጓል። በዘላቂነት ግን ወንዞች ላይ ቋሚ የሆነ ስራ መስራት ይጠይቃል።
የ1998ቱ ከፍተኛ የጎርፍ አደጋ 10ኛ ዓመት በችግኝ ተከላ፣ የሻማ ማብራት ስነ ስርዓትና የስነ ጽሁፍ ምሽት ጭምር እየተዘከረ ይገኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ድሬዳዋ።
ሰሞኑን የተለያዩ ዓለም አቀፍ ሚዲያዎች ስለ ኢትዮጵያ በርካታ ዘገባዎችን እያሰራጩ ይገኛሉ። ይህም በተመለከተ ባልደረባዬ ብሩክ ያሬድ ቃኝቶ ያሰናዳቸው ዝግጅቶች አሉ። ወደ እሱ እናመራለን። እንደምናመሸህ። የዓለም አቀፍ ሚዲያ ስለ ኢትዮጵያ ምን አሉ?
እንግዲህ የተለያዩ ዓለም አቀፍ መገናኛ ብዙኃን ስለ ኢትዮጵያ የተለያዩ ዘገባዎችን ያወጣሉ። ከዛሬ ካወጧቸው ዘገባዎች ጥቂቶቹን ነው የመረጥነው። የመጀመሪያ ያደረግነው አፍሪካን ቢዝነስ ይዞት የወጣው መረጃ ነው። አፍሪካን ቢዝነስ ይዞት የወጣው መረጃ ትኩረቱን ያደረገው ምንድን ነው? ኢትዮጵያ በዚህ በአፍሪካ ቀንድ ውስጥ መረጋጋትን ለማምጣትና ሰላምና ለውጥን ለማምጣት እየሰራች ነውና የለውጡ ዋነኛ ቁልፍ ናት ወይም ሞተር ናት በሚል ርዕስ ነው ዘገባውን ያወጣው። ጀምስ ጄፈሪ ይባላል የዚህ ጽሁፍ ጸሐፊ። በኢትዮጵያ ውስጥ ከ2013 ጀምሮ ያሉትን አጠቃላይ ለውጦች ከባለፉት ዓመታት የመጣውን ለውጥ መሰረት አድርጎ በሀገሪቱ አካባቢውን ለማስተሳሰር እየሰራች ያለውን በኤሌክትሪክ፣ በውሃ፣ በመስመር፣ በባቡር ዝርጋታ፣ በመንገድ ዝርጋታ እየሰራች ያላቸውን ነገር በዝርዝር የቃኘበት ነው። እንግዲህ ተመልካቾቻችን አፍሪካን ቢዝነስ የ August እትምን ብታዩት ይህን ዘገባ በዝርዝር የምታዩት ይሆናል። ምክንያቱም ጥልቅ የሆነ ትንታኔ የሰጠበትና የተለያዩ ባለሙያዎችንም ያናገረበት ዘገባ በመሆኑ ማለት ነው። ወደ ሁለተኛው ርዕሰ ጉዳያችን ስናይ ይሄ እንግሊዝ ውስጥ የሚታተም Adventure Travel Magazine ይሰኛል። ስለ ጉዞ ነው ብዙ ጊዜ magazine ኑ ስራዎችን የሚያወጣውና ከዚህ ጋር የተያያዙ መረጃዎችን ነው ይዞ የወጣው። ጸሐፊዋ ሮዚ ፉለር እንግዲህ በዓለማችን ውስጥ ታዋቂ ከሚባሉ የሰሜን የተራራ ጫፎች ውስጥ የሰሜን mountain ን እንደ አንድ ማሳያ አድርጋ በቱሪዝም ዘርፍ በኢትዮጵያ እየመጣ ያለውን ለውጥና ኢትዮጵያ ከባህልም አንጻር እንዲሁም ደግሞ ከመዳረሻነት አንጻር የተለያዩ ለውጦችን እያመጣች መሆኗን ነው በስፋት የምተነትነው። እንዲሁም ደግሞ የታሪክም የባህልም እንዲሁም ደግሞ የተፈጥሮ መገኛ በመሆን ውጤታማ ሆናለች። ስለዚህ በዓለማችን ካሉ ከፍተኛ ቦታዎች ውስጥ የሰሜን ተራሮች እጅግ አዝናኝ ነው በሚል የነበራትን ቅኝት ነው በስፋት የምታስቀምጠው። ቀጣዩ ዘገባችን ትኩረት የሚያደርገው ደግሞ ስለ ሪዮ ኦሎምፒክን የተመለከተ ነው። ሪዮ ኦሎምፒክን በተመለከተ ቮግ የተባለው ድረገጽ Meet the Dibaba family ወይም ደግሞ የገንዘቤ ዲባባ፣ የጥሩነሽ ዲባባ እንዲሁም የእጅጋየሁ ዲባባን ሙሉ ቤተሰቦች በማግኘት የዓለማችን ፈጣን ቤተሰብ በሚል ነው የወከላቸው። ምክንያቱም ሁሉም የፈጣን ሯጮች ናቸው፣ ውጤታማ ለውጦችን እያመጡ ያሉ ሯጮች ናቸውና የተሻለ ውጤትና ለውጥ እያመጡ እንደሆነ ይገልጻል። ሁሉም የኦሎምፒክ ባለድሎች እንደሆኑ ገልጾ እነዚህ የኦሎምፒክ ባለድሎችም በሚቀጥለው ጊዜም ደግሞ በአንዷ ብቻ ናት ገንዘቤ ዲባባ የሪዮ ኦሎምፒክ ላይ እንደምትጠበቅ አስቀምጧል። ሌሎቹ እንግዲህ ብዙ ድሎች አግኝተዋል። ጥሩነሽም በዚህ በሪዮ ኦሎምፒክ ውጤታማ እንደምትሆን ነው የሚገልጸው። በአጠቃላይ ይሄን ይመስላል።
አመሰግናለሁ ብሩክ ያሬድ።
አመሰግናለሁ።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ዜና አልፋለሁ። ሩሲያ ማንኛውንም የሚሳይል መቃወሚያ ጥሰው ማለፍ የሚችሉ ባህር ሰርጓጅ ሚሳይሎችን ሰራች። ሚሳይሎቹ የኒውክሌር ኃይልን ተጠቅመው የሚሰሩ ናቸው ተብሏል። አበባዩ ተጨማሪ ዘገባ አለው።
ሩሲያ በዓለም የጦር መሳሪያ እሽቅድድም ፈርጣማ ጉልበትን ከፈጠሩ ሀገራት ከቀዳሚዎቹ አንዷ ናት። ይህ ደግሞ አሜሪካና የምዕራባውያን ጡንቻ ማሳያ ነው የሚባልለት ኔቶን ስጋት ውስጥ መክተቱ አልቀረም። ሀገሪቱ ከ3500 በላይ ተዋጊ አውሮፕላኖች፣ ከ15,000 በላይ ታንኮች፣ በርካታ ሚሳይሎች ባለቤትም ሆናለች። ዓመታዊ የመከላከያ በጀቷም ከ46 ቢሊዮን ዶላር በላይ ደርሷል። አሁን ደግሞ ኔቶ አሉኝ የሚላቸው S5N 30 ባህር ሰርጓጅ ሚሳይሎችን የሚያስንቁ ሌሎች ሚሳይሎችን ፈብርካ ሙከራ አካሂዳባቸዋለች። ቦሪ የሚል ስያሜ የተሰጣቸው እነዚህ የባህር ሰርጓጅ ሚሳይሎች በውሃማ አካላት ውስጥ እነሱን ለመቃወም የተዘጋጁ ጸረ ሚሳይሎችን ሳይቀር ጥሰው የማለፍ አቅም ያላቸው ናቸው። የሩሲያው ምክትል ጠቅላይ ሚኒስትር ዲሚትሪ ሮጎዚን ሚሳይሎቹ የሀገሪቱን የመከላከያ አቅም አንድ እርምጃ ያሳድጋሉ ብለዋል።
Bulova ballistic missiles on.
እነዚህ ሚሳኤሎች የመከላከያ አቅማችንን በማሳደግ በውቅያኖሶች ውስጥ የምናደርገውን እንቅስቃሴ ለመግታት የሚፈልጉ አካላትን ለማሸነፍ የሚረዱ ናቸው።
ሚሳይሎቹ የኒውክሌር ኃይልን በመጠቀም መስራት እንዲችሉ ተደርገውም ተገንብተዋል። ሀገሪቱ እንደ አውሮፓውያኑ የዘመን ቀመር በ2020 የእነዚህን ባህር ሰርጓጅ ሚሳይሎች አሃዝ ወደ 8 የማሳደግ እቅድም አላት። ባህር ሰርጓጅ ሚሳይሎችን ለመገንባት ከ2000 በላይ የሩሲያ ኩባንያዎችም ተሳታፊ ሆኗል። ይህ ደግሞ ሀገሪቱ ለምትሰራቸው እነዚህ መሳሪያዎች የሚውሉ ግብዓቶችን በሀገር ውስጥ ውጤቶች ብቻ እንድትጠቀም ረድቷታል። ከቀዝቃዛው ጦርነት ማግስት ሶቪየት ህብረትና ምዕራባውያን በባህር ሰርጓጅ የጦር መሳሪያዎች ያደርጉት የነበረው ትንቅንቅ ከሶቪየት ህብረት መፈራረስ በኋላ ሚዛኑ ወደ ኔቶ ያደላ መስሎ ነበር። ያም ሆኖ ዛሬ ላይ ሩሲያ ወደ ባህር እያስወነጨፈቻቸው ያሉ ሚሳይሎች ከጥምር ጦሩ ጋር መፎካከር እንደምትችል ብቻ ሳይሆን ወደ መሪነት ማማ እየተንደረደረች ስለመሆኗ ምልክት ነው የበርካታ የዘርፉ ተንታኞች ሀሳብ ሆኗል። ሲሲቲቪ እንደዘገበው።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም አምሹ።